የዓለምን ጥበብ ሊያሳፍር እግዚአብሔር የዓለምን ሞኝ ነገር መረጠ ይላል። የተቀመጣችሁ ብድግ በሉና ጫማችሁን አውልቁና እንደገና አድርጉት። አውልቁትና እንደዚህ በቃ ነገር የተቀየረ ብላችሁ አድርጉ። አሁን በቃ ሚሆን ነገር አለ። መንፈስ ዓለም ላይ ሚሆን ነገር አለ። ከአያቷ ከቅድመ አያቷ ከዘር ሐረጓ ከዘር ማንዘሯ ከበራብራ ሴሪባ እያለ የመጣ ሁሉ ወለቀ ወለቀ ወለቀ። እነዛ ቤት እንኳን ከሌሊቱ ምናምን ሰዓት ከተማችሁ ላይ በባዶ እግር እየሄዱ ጨሌ እየቆጠሩ ያንቺን በረከት ይዘጋል። እኔ ዛሬ እተነብያለሁ በላይሽ ላይ። ለምን አወለክ ብትለኝ፣ ለምን አስወለክ ብትለኝ፣ መጽሐፍ ሲናገር ዘጸአት ምዕራፍ 3 ላይ እግዚአብሔር በቁጥቋጦ ሙሴን እንደዚህ አለ፣ ስፍራው የተቀደሰ ነውና ጫማህን አውጣ አለው። ዛሬ የማይመጥንህን ነገር አውልቀዋል። የማይመጥንሽን ነገር አውልቀሻል። የማይመጥንህን ነገር አውልቀሃል። ማይመጥንህን ነገር ያወለቀ ሰው ቆሞ አይደለም ተራምዶ ነው። አውልቅ ያለው አውልቅ ያለው ሪማሳ ድህነትን አውልቀናል። እርግማንን አውልቀናል። ጭንገፋን አውልቀናል። የሰዎችን የሟርት ንግድ አውልቀናል። እርግማንን አውልቀናል። ማይመጥነንን አውልቀናል። ማይወክለንን አውልቀናል። አያታችን ቅድመ አያታችን ዘር ሐረጋችንን የያዘውን አውልቄያለሁ፣ አውልቄያለሁ፣ አውልቄያለሁ። አይከተለኝም፣ አውልቄያለሁ። አብሮኝ አይሄድም፣ አውልቄያለሁ። አብሮኝ አያድርም፣ አውልቄያለሁ። አብሮኝ አይቀጥልም። አጠገብ ያለውን ሰው ከልጅነት ጀምሮ የተከተለህን አውልቀሃል በሉትስ። ጌታ ምስክሬ ነው። የተነጠቀባችሁ በጉልበተኛ እጅ የተነጠቀባችሁ ነገር ዘር ማንዘራችን ሲኮረኩም ያደገ አውሊያ ቃልቻ ዳልሞቴ ወሰንጋላ አመቺሳ ዛሬ በቅባት ኩርኩም እንመተዋለን። ምታው እስኪ ይመታል፣ ይመታል በለኝስ፣ ይመታል በለኝስ። እግዚአብሔር እንዲህ አለኝ፣ ላልተጠበቁ ሰዎች ዛሬ አዲስ chapter እጀምራለሁ አለኝ። እስቲ በእኔ እግዚአብሔር ይጀምራል የሚል ጮኸ አሜን ይበለኝ። ውሰድ እስኪ አሜን ብለህ ውሰድ እስኪ፣ ውሰድ እስኪ።
ሃሌሉያ።
ተዘጋጅታችኋል? እስኪ የተዘጋጅ። ቆይ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ሳይደርስ አሁን እንዳወለቃችሁ ጫማ ጌታ እግዚአብሔር ምስክሬ ነው። እጃችሁን በአፋችሁ እስክትጭኑ ካፌ ቃል ጋር ሲሰራ አይቻለሁ። የሌለ ማዕፀን መጥቶ ሲገጥም አይቻለሁ። የማይሰራ አጥንት መጥቶ ሰርቶ አይቻለሁ። ፕሮሴራያ ራያ ሴሬሬየየ እስቲ ሆኗል በሉኝ። እስቲ ዛሬ የምናገረው ትንቢታዊ መልእክቴ ነገራችሁ በጠላት እጅ አይቀመጥም። ከፍ አድርጉና እጃችሁ ሶስት ጊዜ ነገሬ በጠላት እጅ አይቀመጥም በሉ። አንድ፣ ሁለት፣ የመጨረሻውን የተቀመጣችሁ ብድግ በሉና ነገሬ በጠላት እጅ አይቀመጥ። ጠላቴ ሆይ ስማ በሉ። እስኪ ዛሬ የኔ ተራ ነው በሉ። ኦፎሌ እግዚአብሔር ተራራዬን አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው። ለነቢይ የተሰወረ ተራራ፣ ለፓስተሩ የተሰወረ፣ ለእረኛችሁ ያው አንቺና አንቺ ብቻ የምታውቂው ተራራ፣ በርሽን ዘግተሽ ያስለቀሰሽ ተራራ፣ ጨለማ ሆኖብሽ ዙሪያሽን የከበበሽ ተራራ እንዲህ ይልሻል ጌታ፣ እንዲህ ይላል፣ አንተ ተራራ በልጄ በመስፍኔ ፊት ምንድነ ደልዳላ ሜዳ ትሆናለ አለው፣ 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 አናገረው። አውጅ እስቲ እግዚአብሔር፣ አውጅ እስቲ ተራራዬ አናገረው፣ እንዲህ አለው፣ እንዲህ አለው፣ እንዲህ አለው፣ አንተ ተራራ በልጄ በዘሩባቤል ፊት ምንድነ ደልዳላ ሜዳ ትሆናለ ትሆናለ አለው አለው አናገረው። አዲስ አበባ ላይ ያለ አውሬ ሉሲፈር ይገልበጥ። በረከትን የያዘ አውሬ ይገልበጥ። አጠገባችሁ ያለውን ሰው እንዲህ በሉት፣ ከሩቅ ቦታ ብትመጣም ተንብዩ እንጂ ከሩቅ ቦታ ብትመጣም ለሩቅ ዘመን የቆየውን የትንቢት ቃል ዛሬ ተፈጽሞ በአካል አቅፈሆ እየሳምክ እንኳን መጣ እያልክ ይዘህ ትወጣለህ። ዛሬ ትንቢቱ ይፈጸማል የሚል ዳራ ኮራባይ ያመነ ሰው ጮኾ አሜን ይበለኝ። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። የተናገረው ነገር አካል ሰርቶ ይመጣል። አንድ ሰው ጮኾ አሜን ይበለኝ። ሕዝቅኤል ሄዶ አጥንት ሰፈር ደረራረቀ በተበታተነ አጥንት አካባቢ ሄዶ ትንቢት አይደል የተናገረው? ሲናገር ምን አሉት? አጥንቶቹ ምን አሉት? እስኪ ሰሙት በሉት። እርግጠኛ ሁኑ። በእናንተ አቆጣጠር 4 ነጥብ የተሰጠው የተቆጠረበት ወይም ዘመን ያስቆጠረ የዘጋችሁት ፋይል ዛሬ ማታ ከዚህ ግቢ ሳትወጡ ይጀመራል። ማለት ከፍ አድርጉና ይከፈታል በሏል። እስቲ ንገሩኝ፣ ምንድን ነው ያልኳችሁ ርዕሴን? ነገራችሁ በጠላት እጅ፣ እስኪ ነካ አድርጉና በጠላት እጅ ነገር አይቀመጥም በሉ። ጤንነት አይቀመጥም፣ ቅባት አይቀመጥም፣ በረከት አይቀመጥም፣ ዋና ነገር አይቀመጥም። በመንፈስ ዓለም እንዲህ የሚል ቃል መጣ። የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው፣ ማንም ሊዘጋው፣ ማንም ሊዘጋው አይችልም የሚል ጮኸ አሜን ይበለኝ። እስኪ አጠገባችሁ ያለውን ሰው ነገር ተለቋል በሉትስ። ተቀመጡ። እግዚአብሔር እንዲህ አለኝ፣ ካልተጠበቀ አቅጣጫ ያልተጠበቀ ዝናብ ይመጣል። ውሰዱ እስኪ አሜን ብላችሁ። ዛሬ ቀንበር የሚሰብር ማለት ቀንበራችሁ ተሰበር የሚል ቅባት ሳይሆን ቀንበር የምትሰብሩበትን መርገም የምትሰብሩትን ቅባት ከዚህ ቤት share አድርጋችሁ ትወጣላችሁ። ውሰድ እስኪ አሜን ብለህ እባክህ። ዘፍጥረት ምዕራፍ 20፣ ምዕራፍ 20 ርዕሴ ይሄ ነው። ነገራችሁ በጠላት እጅ አይቀመጥም። ለስንት ሰከንድ? ለአንድም ሰከንድ አይቀመጥም። እግዚአብሔር እንዲህ አለ፣ ጠላት ነገርሽን ሳይነካ ምርኮሽን እጅሽ ላይ መልሳለ። እጅሽ ዘርጊና አሜን በይኝስ። ምን ይላል? እናንብበውስ ቁጥር 20 ላይ አብርሃምም ከዚያም ተነስቶ ወደ አዜብ ምድር ሄደ፣ በቃዴስና በሱር መካከል ምን አለ? ተቀመጠ። በጌራራም በእንግድነት ተቀመጠ። 4 ነጥብ። በጌራራም በእንግድነት ምን አለ? ተቀመጠ። አብርሃምም ሚስቱን ሳራን እህቴ ናት አለ። የጌራራም ንጉሥ አቤሜሌክ ላከና ሳራን ወሰደ። ላከና ምን አደረገ? ወሰዳት። ላከና ወሰዳት። እስኪ ነካ አድርጉና ላከና ወሰዳት በሉ። በላከው እግሩ በሉስ ይመልሰዋል። በዚህ በቤቴል TV channel አረብ ሀገር፣ አፍሪካ፣ አሜሪካ፣ Europe በሰባቱም አቅጣጫ ሆናችሁ የምትሰሙኝ የተማረ ያልተማረ፣ ድሃ ሀብታም፣ ወፍራም ቀጭን፣ እንደ እግዚአብሔር ነብይ ተነብያለሁ። ነገራችሁ 24 ሰዓት ሳይሞላ ይመለሳል። ጤንነታችሁ፣ ሰላማችሁ፣ ቅባታችሁ የእናንተ የሆነ ምርኮ በ24 ሰዓት ውስጥ እግዚአብሔር ነገርህን ይመልሳል። ጠላት ሳይነካው በጠላት እጅ ገና ሄዶ ሳይገባ በወሰደበት እግር እግዚአብሔር ነገርሽን ወደ እጅሽ ይመልሰዋል። ነገራችሁ በጠላት እጅ አይቀመጥም። ማነው አንድ ሰው እጁ ዘርግቶ ውሰድስ አሜን ብለኝ ተቀመጡ። እርግጠኛ ሁኑ። ዛሬ ከላይ የሰማሁት ያው ይሄንን ቃል ለእናንተ ብቻ አይደለም እያስተማርኩ ለራሴ ነው እያልኩ በ24 ሰዓት ሳይሞላ እግዚአብሔር ለብዙ ዘመን ጠላት ወስዶ ከእናንተ እጅ መንትፎ የሮጠ የወሰደውን ነገራችሁን ዛሬ ማታ እስከ መኝታችሁ ወይ እስከ ኪችናችሁ እስካላችሁበት ስፍራ ለምኖ አምጥቶ በኢየሱስም ይሰጥሻል። ውሰድ አሜን ብለህ እባክህ እሺ እወስዳለሁ በለው። አንዴ ተቀመጥ። ጤንነትህን ትወስዳለህ፣ ቅባትን ትወስዳለህ። ስሙኝ ምን ይላል ቀጥሎ ያለ? እግዚአብሔርም በሌሊትም በህልም ወደ ማን መጣ? ወደ አቤሜሌክ መጣና እንዲህ አለው፣ አንተ ስለወሰድካት ሴት ሙት ነህ፣ እርሷም ባለባል ናት ማለት ተይዛለች። አም ወይ ማለት አግብታለች። የሰው ንብረት ነው የወሰድከው። አጠገብ ያለውን ሰው ንብረት ይመለሳል በል። ነካ አርግና ንብረት ይመለሳል በል። እግዚአብሔር እንዲህ አለኝ፣ ችክ ብሎ የተከተላችሁ፣ ችክ ብሎ ይሄ ችክ አለኝ አይለየኝም አይተወኝም ነው። ችክ ብሎ የተከተላችሁ መንፈስ ዛሬ ይሸኛል። ችክ ብሎ የተከተለ ድህነት ከሆነ፣ በሽታ ከሆነ፣ ስኳር ከሆነ፣ HIV ከሆነ፣ ካንሰር ከሆነ ብድግ በይና ይሸኛል። ተቀመጡልኝ። አለ እኮ አየህ፣ ችክ ብሎ የሚከተል spirit። ሳምሶን ነፍሱ እስክትጨነቅ እስከ ሞት እስክትጨነቅ ምን አደረገችው ነው የሚለው? ነዘነዘችው። ምን ማለት ነው? ችክ አረግ ችክ ብላ በቃ እንዲህ በቃ በጸለያችሁ ቁጥር በጾማችሁ ቁጥር ወጣ ስትይ የሚያወርድ ሼርኩ ስትይ ምናምን ዛሬ ለአንዴና ለመጨረሻ ይፋታቸዋል። አቤሜሌክም ግን ምን አላላትም ይላል፣ አልቀረባትም። ደስ የሚለኝ ቃል አልቀረባትም። ከዛስ አልቀረባትም ነበረ። እንዲህም አለ፣ አቤቱ ጻድቅ ሕዝብ ደግሞ ታጠፋለን? እህቴ ናት ያለው እርሱ አይደለምን? እርሷ ደግሞ እርሷም ወንድሜ ነው አለች። በልብ ቅንነት በእጅም ንጽሕና ይህንን አደረጉ። እግዚአብሔርም በሕልም አለው፣ ይህን በልብ ቅንነት እንዳደረግ እኔም አወቁ፣ እኔም ደግሞ በፊትህ ኃጢአት እንዳትሰራ ከለከልኩ። አሜን። ምን እንዳትሰራ? ኃጢአት እንዳትሰራ ምን አልኩ? ስለዚህም ምን አልክ? ትነካት ዘንድ አልተውኩም። አሁን የሰውየውን ሚስት መልስ። አጠገብ ያለውን ሰው ይመልሰዋል በል። ነገር ሳይነካ ይመለሳል በል። የሰውየውን ሚስት ምን አርግ? ቀጥሎስ ነቢይ ነውና ስላንተ ይጸልያል ትድናለህም። ባትመለስ ግን አንተም እንደምትሞት ላንተም የሆነ ሁሉ ያንተም የሆነ ሁሉ እንደሚሞት በእርሱም በእርግጥም እወቅ። በደንብ አድምጡኝ። አጠገባችሁ ያለውን ሰው ነገር ሳይነካ ይመለሳል በሉት። ሳይነካካ ነገሬ። አብርሃም ቅድም የእግዚአብሔር ሰው በትንቢተ ኢሳይያስ ምዕራፍ 51 ቁጥር 1 ላይ ያለውን ቃል ነው። አንዱን ብቻ ጠራሁት፣ ባረኩት፣ አበዛሁት፣ አባትም አደረግኩት። አንዱን አብርሃምን ጠራና የሰማይ ከዋክብት የምድር አሸዋ ነህ አልኩት። ዛሬ እግዚአብሔር እንዲህ አይነት እድሜ ይስጣችሁ። እንደ አሸዋ ይሁን እድሜያችሁ። ውሰድ፣ አንተም ነቢይ ነኝ። አሸዋ ሊቆጠር ከቻለ የሚቆጥር ሰው ሄዶ ይቁጠር። ሊቆጠር በማይችል በረከት እግዚአብሔር ወደ ቤታችሁ ይምጣ። አብርሃም የሚገርማችሁ ነገር ዘፍጥረት ምዕራፍ 20 እንደ ምንድን ነው የገባው? ምድሪቷ ላይ እንደ እንግድነት ገባ። እንደ እንግድነት ሲገባ አብርሃም ይዞ የገባው ቃልና ኪዳን ብቻ ነው። የሚገርማችሁ ነገር አብርሃም በቃዴስ ሱር ሄደና ተቀመጠ ይላል። ከዛ እህል ስለነበረ ኑሮ ምቹ ስለነበረ ወደ ግብፅ ሲወርድ ይህ አቤሜሌክ የተባለ ሰው ሚስት በወቅቱ አላገባም። ሚስቶች አሉ ግን አላገባም። ቆንጂዬ መልከ መልካም ሰው አላገኘም። ባሪያዎቹ አዩት። ገና አብርሃም ከመግባቱ በፊት አስጠንቅቆ ነገራት። ገና እኔና አንቺ ስንገባ ቆንጆ ስለሆንሽ ምን ያደርጉሻል? ይቀሙሻል። እኔን እንዳታስገድኝ ወንድሙ ነኝ ብለሽ ምን በይ ካድ። ኪዳን የያዘ ሰው አይክድም። ነካ አርግና ቢርብህም ኪዳን አለህ በሉትስ።
ኪዳን አይለወጥም አይሸጥም በሉ። እስኪ ኢየሱስ ያለው ሰው አዎ ደስ ይላል። ርዕሴ ምንድን ነው? ነገራችሁ በጠላት እጅ። በፍርሃትና በድንጋጤ የተነሳ አብርሃም የቤቱን ዋና ነገር አሳልፎ ለማን ሰጠ? ለጠላት ወይም ለንጉሱ አቤሜሌክ አንስቶ ሰጠ። ዛሬ አንድ ነገር ስሙኝ። ድንገት ለጠላት ነገራችሁን አሳልፋችሁ የሰጣችሁ ሰዎች ጤንነታችሁ ሊሆን ይችላል፣ ሰላማችሁ ሊሆን ይችላል። ብቻ እናንተ አስገቡት። ድንገት ከእጃችሁ ጠላት ወስዶ ወደ እሱ ሰፈር ይዞት የሄደው ነገር ምን ይሁን? ዛሬ እንደ እግዚአብሔር ነቢይ ልንገራችሁ፣ እጁ ላይ ለሰከንድ ሳይቀመጥ ዛሬ እግዚአብሔር ነገርሽን በክብር ይመልሰዋል። በውርደት የወጣውን ነገርሽን እግዚአብሔር በክብር ይመልሰዋል። ያመነ ሰው ካለ ጮኾ አሜን ይበለኝስ። ሰውየው ለመኖር ስል ብቻ ምንድነው ካለው አካባቢው ለመመሳሰል ስለፈለገ ብቻ ዋናውን አንስቶ ምን አደረገ? አስማረከ። ጤናችሁ የተማረከ፣ ኢኮኖሚያችሁ የተማረከ፣ ብዙ ነገራችሁ ተማርኮ እዚህ ቤት የመጣችሁ ዛሬ መልእክት ይዤላችኋለሁ። ምርኳችሁ ዛሬ ይመለሳል። እርግጠኛ ሁኑ። ዛሬ ለ20 ለ30 ለ40 ምናምን ዓመት በጠላት እጅ የተቀመጠ ነገር ካለ ዛሬ ባለፈውም ተናግሬያለሁ እዚህ ጉባኤ፣ ዳግም እግዚአብሔር ይህን ድምፅ ለምን እንዳመጣ አላውቅም። በክብር ነገራችሁ ይመለሳል። እስቲ እጃችሁ ከፍ አድርጉና በክብር ይመለሳል በሉ። አንደኛ ሳሙኤል ምዕራፍ 32 ላይ አንድ ጊዜ ዳዊት ከከተማ ወጥቶ ሄዶ እያለ ፍልስጤማውያን ገብቶ ከተማውን አወደሙት። ሚስቶቻቸው፣ ከብቶቻቸው፣ ልጆቻቸው ማርኮ ይዞ ሄዱ ይላል። ዳዊት ወደ ከተማው ሲገባ ከተማ እንዳልነበረች ሆናለች። ከዚህ አብሮት የነበሩ ጀነራሎች ምናምን በጣም ስም ያላቸው ነው። ዳዊት ቀን ያወጣላቸው ሰዎች ነው። ሲገቡ ያላቸው ዋና ዋና ነገሮቻቸው ተማርኳል። የሚገርም ነገር ነው። በዚህ ሰዓት ከጭንቀትና ከደረሰባቸው ነገር የተነሳ ድንጋይ ያነሱና ዳዊትን ለመውገር ተነሱ። ዳዊት ባልሰራው ስህተት ባልሰራው ወንጀል ተወግሮ ሊገደል ሰዓታቶች ሲቀሩት አንድ ምሪት ጠየቀ። ሂዱና ኤፉዱን አምጡልኝ አለ። እግዚአብሔርን ልጠይቅ፣ ድንጋዩን ከመወርወራችሁ በፊት በእኔ ላይ እግዚአብሔርን እስኪ ልጠይቅ አለ። እግዚአብሔርን ኤፉድን ለብሶ ሲጠይቅ ልውጣንን ልከተላቸውን ሲል አዎ ተከተላቸው፣ 24 ሰዓት ሳይሆን ምርኮህን እኔ ምን እላለሁ አለ እግዚአብሔር፣ እመልሳለሁ። ፍለጋቸውን ልከተል፣ አዎ ተከተል። እኔ ምን አድርጌ እሰጥሃለሁ? አሳልፌ እሰጥሃለሁ። የሚገርም ነገር ነው። ፍልስጤማውያንና አማሌቃውያን ናቸው። ገና ሚስቶቻቸውን ከብቶቻቸውን ወስዶ ሳይጠቀሙ ዳዊት ምን አደረገባቸው ይላል? ደረሰባቸው ይላል። እርግጠኛ ሁኑ፣ ያንቺ ነገር ሳይነካ፣ የኔ ነገር ሳይነካ፣ ያንተ ነገር ሳይነካ የናዝሬቱ ኢየሱስ ደርሶ ያስጥልሃል። ነገርሽን በእጥፍ ይመልሳል። እጃችሁ ከፍ አድርጉና ምርኮዬ ይመለሳል በሉስ። አንድ ድገሙ እስኪ አንዴ፣ ሁለት፣ የመጨረሻ። አብርሃም በፍርሃት የተነሳ፣ አብርሃም ካለው atmosphere የተነሳ ዋናውን አንስቶ እንኳን ቢሰጥ እግዚአብሔር መጣና ንጉሱን እንዲህ አለው፣ ስለወሰድካት ሴት አንተ ምንድነህ? ሙት ነህ አለው። ሙት ነህ ማለት ምን ማለት ነው? ከእግር እስከ ራስ አይሰራም፣ አትነካም። የጻድቁን ሰው አትነካም፣ በረከቱን አትነካም። ምንድነው የተፈጠረው ብሎ እግዚአብሔርን ስጠይቅ ሴት ልጅቷ ምን አላት እያለ አለው እግዚአብሔር። ኪዳኖ ግን ብቻ ምን አላት? ባል አላት። የማን ናት? የአብርሃም። እኔ ምን አደረግኩ? የነቢይ ናት። እኔ ምን አደረግኩ? እሱ እኮ ነው የዋሸው። እኔ ሚስቴ ነው ቢል እኮ ምንም አላረገውም። ወዳጆቼ አንድ ነገር ልንገራ፣ ኪሳችሁ ውስጥ ብር ተውና ኦክሲጅን እንኳን ባይኖር ኪዳን ካላችሁ እግዚአብሔር ይሟገትላችሁ። እጃችሁን ከፍ አድርጉና ሰልፉ የእግዚአብሔር ነው በሉስ። እዚህ ጉባኤ ውስጥ አምስት ሰዎች ከነገ ጧት ጀምሮ አዲስ ስልክ የሚሰሙ ሰዎች እግዚአብሔር እንዲህ አለ፣ ሰልፍህን እኔ እዋጋለሁ ይልሃል። እንዲህ በለው አለ፣ ከዚህ በኋላ የተከተለ ፈርዖን ይሰጥማል። ተቀመጡልኝ አንድ ደቂቃ።
ማን ይሁን ዛሬ ለረጅም ዘመን ከእጁ ጠላት ነጥቆበት ሄደ፣ ጉልበተኛ ወስዶበት ሄደው ነገር ዛሬ በሰባት እጥፍ ተመልሶ በካሳ ተመልሶ ቤት ውስጥ ጌታን ለማመስገን የተዘጋጀ፣ ያው ጤንነትሽ ተመለሰ፣ በረከትሽ ተመለሰ፣ ፈውስሽ ተመለሰ። የተስማማ ሰው ካለ ጮ አሜን ይበለኝስ። እስቲ ነገሬ ተመለሰ በለኝስ። ተቀመጡልኝ። አትነካም አለ። አትነካም። ምን አላት? ኪዳን አላት። የኪዳን ሰው ናት። ባለራዕይ ናት። ህልም ያላት ሴት ናት። ገና ከጀርባዋ nation ይወጣል አለ። ስለዚህ አለ አትነካም። ምንም ንጉስ ብትሆን አለ እኚህ የገቡ ሰዎች ተራ ሰዎች ቢመስሉም ምናምን አድርገህ ብትቆጥራቸውም ምን አላቸው? ኪዳን አላቸው። እኔ ብያቸዋለሁ፣ ኪዳን ካለው ሰው ጋር ከምትጋጩ ከግንብ ጋር ተጋጩ። ያ ኪዳን ካለው ሰው ጋር አትዳፈሩ ወዳጆች። ኪዳን ባለው ሰው ላይ እጃችሁን አታንሱ። ሰውየው 40 ምናምን ዓመት እግዚአብሔር ርቆት ሰውየው እንዲህ ይላል፣ በቀባው ላይ እጄን አላነሳም ይላል። ምንድነው ሲባል covenant አለ። ኪዳን ስላለው አልነካውም አለ። አጠገባችሁ ያለውን ሰው ኪዳን ያለውን አትንካ በሉት። ምናልባት ሸሚዝ ስለሌለው አይተሽ እንዳትዳፈሪ እናቴ። አንቺ የቻይናና የጃፓን ሜካፕ ትላለች፣ እሱ ባዝሊን አርጋ ስለወጣች አትበይ። ዋ ኪዳን አላት እሷ። አሜን በይ። ምን ማለት ነው መስፍኔ ብትኝ፣ እኔ እውነትም ነው የምነግርሽ እናትዬዋ፣ ኪዳን ያለውን ሰው አትንኩ። መጣ እግዚአብሔር ትሞታለህ አለው። ትሞታለህ ስለወሰድካት ምን ትላለህ? ትሞታለህ አለ። እንዴት ያንቺን ነገር ይዞ እንዴት ልተኛ? የኔን ነገር ይዞ እንዴት ነው የሚተኛ? ይኸው ዛሬ ልንገራችሁ፣ እግዚአብሔር ሰማይን ቀዶ የሚመጣላቸው ሰዎች አሉ። እዚህ መቼ ነው ለኔ የምትፈርደው እያሉ እየተከራከሩ፣ እውነቴን ነው የምላችሁ። መቼ ነው ለኔ እግዚአብሔር ከማደሪያ የምትነሳ የምትነቃው? ምን ነው ሰማይን ቀደህ ብትወርድ፣ ምን ነው እየተከራከሩ የመጣው ስምህ ወርዶ ይፍረድልኝ ያለ፣ እሳት ገለባን እንደሚያቃጥል እሳት ውሃን እንደሚያፈላ ስምህ በጠላቶቼ ላይ ይገለጥ እያሉ እየተከራከሩ የመጡ መልእክት አለኝ ለምርጦቹ። ዛሬ ጌታ ፈጥኖ ይፈርዳል። እስቲ ይፈርዳል በሉ አንዴ ድገሙና ይፈርዳል በሉስ። እርግጠኛ ነው። ከዚህ አሁን ዛሬ ከጸለይን ከዚህ ማታ ስትወጡ እግዚአብሔር ምስክሬ ነው የምላችሁ የሆነ ነገር ከመንገዳችሁ ደጃፍ ተነስቶ ታያላችሁ። እስቲ ጮክ ብላችሁ ተነስቷል በሉስ። አጠገባችሁ ያለውን ሰው ጨብጡና ነገርህ በጠላት እጅ አይቀመጥም ዛሬ በሉ። ጮክ ብላችሁ ለምን ማን ላይ ልተንብይ ዛሬ በሉ። እስቲ ያንተ ነገር በጠላት እጅ በሉስ ለአንድ ደቂቃ በሉ አይቀመጥም። ጤንነት ተለቀዋል። ቅባት ተለቀዋል። በር ተለቀዋል። ፋይናንሱ ተለቀዋል። ከፍታው ተለቀዋል። በሩ ተለቀዋል። ያንተ የሆነ ነገር ተለቀዋል። ቅድስና ተለቋል። መሰዊያ ተለቋል። መንፈስ ዓለም ተለቋል። እስቲ ዝም ብላችሁ ተለቋል በሉስ። ተለቋል በሉስ።